ቤተሰቦቼ ዛሬ አዲስ መረጃ አስደምጣችኋለሁ ማለት ነው። ከኔ ጋር ሁኑ። ስለ ሄቨን
እንደዚህ ታንቃ ተደፍራ ነው የሞተች ሲለኝ ልጁ ያን ሐኪም ቤት ላይ የሚሰራው አሜን የሚሰራው ሴራውን እንትን ያሉትኝ አሜኖች ናቸው ሲጀመር በጥቅሉ ማለት ነው።
በመጨረሻም የደፋሪው ጌትነት ባዬ ባለቤት በቁጥጥር ስር መዋሏ ተገለጸ። ለምን፣ እንዴት ስለሚለው መረጃ አጋራችኋለሁ።
ሰላም ሰላም፣ ውድና የተከበራችሁ የዚቴ ቤተሰቦች እንዴት ናችሁ? እንግዲህ እንደሰማችሁት ማለት ነው። በመጨረሻም በቁጥጥር ስር ውላለች። እሰየው፣ እንኳን ደስ አላችሁ። ለምን ዋለች እንዴት የሚለውን ደግሞ ያው ሁላችንም ያየነው ነው። እንግዲህ እግረኛው ላይም ቀርባ እንዲሁም ደግሞ ዮሃ ሚዲያ ላይም ቀርባ የተናገረችውን ሁላችንም ያስቆጣ መልስ ነው። አሜን ሆስፒታሎችን አሁን እንደሰማችኋት ከአንደበቷም አሜን ሆስፒታል ውሸታሞች ናቸው መመርመሪያ የሚላቸውን ብላ ብዙ እነሱን ስትተች ነበረ፣ ብዙ ስትዋሻቸው ነበረ እቺ ሴት ማለት ነው። በመጨረሻም እንግዲህ መረጃውን ሁሉንም ሰብስበው ታስራለች ማለት ነው። እስር ቤት ገብታለች። እንዲሁም ስትጠየቅ ጊዜም የተናገረችው ምንድን ነው? አትፍረዱብኝ እባካችሁ የማለት መልስ ነው የሰጠችው ማለት ነው። በቃ ማለት እውነቱን ታውቃለች ማለት ነው። ገባችሁ አይደለ? ባሏ እንደደፈረ እንደገደለ ሁሉን ነገር እውነቱን ታውቃለች። እና ወድጄ አይደለም እባካችሁ እኔ የልጆች አሳዳጊ ነኝና ማደርገውን ስላጣው ነው እና ተገድጄ ነው፣ ይሄንንም የእሱ ቤተሰቦች ጫና ስላደረጉብኝ ነው የሚል ሚስጥር አውጥታለች ማለት ነው። የባሏ ቤተሰቦች ማለት ነው። እነሱ ጫና አድርገውብኝ ነው እና እኔ ወድጄ አይደለም የዋሸሁት እናንተንም የተቸሁት በሚል ይቅርታ ብላ እነሱንም ለምናለች ማለት ነው። እስር ቤት እንግዲህ ገብታለች ማለት ነው። ምክንያቱም ለምን ዋሸሽ? አንደኛ ብዙ ነገር ነው የዋሸች በሞራናቸው። እንደገና ደግሞ አንደኛ መመርመሪያ የላቸውም ማለች ሆስፒታሉንም ዶክተሮችንም እንግዲህ ሁሉንም ያስመለከተ ቁጣን ያስነሳ እንዳያችሁት ማለት ነው። የዚች ውሸታም ሴትዮ አውሬ ሴትዮ ማለት ነው። እና ምንድን ነው ያወጣችሁ እንግዲህ ሚስጥር ያው እንደሰማችሁት ይሄን ስለዋሸች ማለት ነው። አሜኖች እንግዲህ ከሰዋት ማለት ነው። ያው ብዙ ነገር ዋሽታለች እንደምታዩት እዚህ ጋር እንደዚህ ዥዋዥዌ ወድቃ ሞተች ምናምን። ይሄ ነገር በነገራችን ላይ ተደግሟል ማለት ነው። ዛሬም ሳምንት ሆኗታል። ትላንትና ሳምንቷ ነው። በአዲስ አበባ ቦሌ አራብሳም እንደዚህ ታንቃ ሞተች ብለው የ10 አመት እናት እያለቀሰች እንግዲህ ቪዲዮን አስገብቼላችኋለሁ፣ እንዲሁም ሰርቼላችኋለሁ። ከእናትየው አንደበት ገብታችሁ ስሙት ማለት ነው። ይሄ ድራማ ማለት ነው። ይሄ የሄቨን ድራማ ለሌሎቹ ትምህርት ሆኗል ማለት ታንቃ ሞተች፣ ራሷን አጥፍታ ሞተች፣ ስትጫወት ሞተች የሚለውን ነገር ወስደውት ማለት ነው። ሌሎችም ሕፃኗን ልጅ እንግዲህ የ10 አመቷን ገለው አንበርክከዋት ማለት ነው። ልጅቷን የመኝታ ቤት እንትን ላይ ማለት ነው፣ የመኝታ ቤት በር ላይ የጋውን ማሰሪያ፣ ጋውን ማለት ይሄ ምግብ ስንሰራ ምናምን የምንለብሰው ጋውን አለ አይደለ? እና ወገባችን ላይ የሆነ ሸብ የምናደርገው ነገር አለ። እሱን እዛ ላይ አንጠልጥለው አንገቷ ላይ ገመዱን አድርገው ልጅቷን አንበርክከዋት ከዓይኗ ደም እየፈሰሰ ራሷን አጠፋች ለማለት ተገላ በእናት በአባቷ ቤት እቺ ህፃን ተገኝታለች። ምንም ሰው በሌለበት የ4 አመት ወንድሟ ብቻ ባለበት ማለት ነው። ገባችሁ? የ4 አመት ወንድም ብቻ ህፃን አለ። እሷ የ10 አመት ናት። እናት ስራ ናት። አባትና እናት ተፋተው ጉዳዩ በፍርድ ቤት ተይዟል። እና የሄቨን ጉዳይ ሌላ ነገር ይዞብን እየመጣ ነው። የዚች የውሸታም ሴትዮ ጉዳይ እንደዚህ ተንጠልጥላ እንደዚህ ሁና ሞተች ስትል ልክ ከዚህ ኮፒ አንስተው አንድ አይነት አሟሟት ይኸው እዚህ ጋር እንዲህ ስትጫወት ሞተች፣ ያኛውም ደግሞ እንደዛው ዥዋዥዌ ስትጫወት ወድቃ ሞተች የሚል አድርገውት ማለት ነው። ወይ ደግሞ ራሷን አጠፋች ለማለት እንዲባል ብለው አንገቷ ላይ ገመዱን አድርገው የመኝታ ቤት ውስጥ በፍጹም የማይገል ነገር የውሸት ነገር ከልጅቷ እንግዲህ ደም በአፍንጫ በአይኗ ደም እየፈሰሰ እናት አግኝታለች። ምን ትላላችሁ? ወዴት እንሂድ? ውሸት በዛ፣ የዚህ ሴትዮ ውሸት በዛ፣ የነዚህ ውሸት በዛ እና ስለዚህም ስለዋሸችው ስለ ሁሉም ነገር እንግዲህ ይቅርታ ጠይቃለች ማለት ነው። ሂዳ አሚኖቹን ባካችሁ ተገድጄ ነው፣ እኔ ወድጄ አይደለም፣ እነሱ እንደዚህ እንደዚህ በይ ብለው አስገድደውኝ ነው እግረኛው ላይም የተናገርኩት፣ እንዲሁም ደግሞ ሚዲያ ላይ ወጥቼ ሁሉም ነገር በየሚዲያው የተናገርኩት በሁለቱም ሚዲያ ወድጄና ተገድጄ ነው እንጂ ወድጄ ሳይሆን ተገድጄ ነው እንጂ ወድጄ አይደለም እና ይቅርታ አድርጉልኝ በማለት እንግዲህ ተማጽኗን ቀጥላለች ማለት ነው እቺ ሴት።
እኔስ እንኳን ታሰረች እሰየው ብያለው። ግን የማይሆንና ቆሻሻ ትርክት እየተተረከ ይሄንን በቪዲዮ እያሳዩ እንዲሁና ሞተች እየተባለ ሌሎችም እየገደሉ ገመድ እያደረጉ ታንቃ ሞተች፣ ወድቃ ሞተች፣ ስትጫወት ሞተች የሚባል ስልት እያደረጉ እንግዲህ ብዙዎችን እያጣን ነው። እና ምን ትላላችሁ? ይሄንን ጉዳይ እንዴት ዝም እንበል? ስለዚህ እንኳንም ታሰረች። ሁለተኛ ደግሞ ሲቀጥል ደግሞ መረጃ እንግዲህ እማማ ጨቤ መድኃኒት ጠጥታ ሞት፣ ማነው መድኃኒት አስነክቷት ነው ብላ እናትየው እንግዲህ እማማ ጨቤ መድኃኒት አስነክቷት ነው ብላ ወላጅ እናቷ ቪዲዮ ሰርታ ነበረ ማለት ነው። ቢኒ ደግሞ ወጥቶ መልስ ሰጥቷል። በፍጹም እንደዚህ አይነት ነገር አይደለም፣ ነገርየው ድራማ ነው፣ እናትየው ምንም ነገር ያወቁት ነገር የለምና ድራማ ነው በማለት መልስ ሰጥቷል። ቢኒ ውሸት ነው፣ ምንም አልሆነችም። እማማ ጨቤ እንግዲህ ራሷን normal ናት፣ ጤነኛ ናት በማለት ቪዲዮ ሂዶ ሁሉ ሰርቷል ማለት ነው። ቦታው ላይ ተገኝቶ የውሸት ትርክት ነው፣ የውሸት ድራማ ነው፣ ሰንሰለት እያደረገች ምናምን ብሏል። እናት ደግሞ እንግዲህ ቁርአን ሁሉ እያስቀሩ እያለቀሱ ሁላችንም አይተናል። የትኛውን እንመን አሁን ግራ ገብቶናል። ምክንያቱም ሁሉም ሰው በአሁኑ ሰዓት ተጨካክኗል፣ ውሸታም ሆኗል። እንግዲህ ባልና ሚስት እንደዚህ ሲደራረጉ ስናይ አላቅም ብቻ በጣም አስከፊና አሳዛኝ ጊዜ ላይ ደርሰናል። ብቻ ፈጣሪ ለሀገራችን ሰላሙን ያምጣልን። እንግዲህ የዚችም ህፃን ደግሞ የቦሌ አራብሳም የሞተችው የ10 አመቷም ህፃን እንግዲህ የእሷንም ደግሞ ፈጣሪ እውነቱን ያውጣልን። መንገደላት መንገደላት ባልታወቀ ነገር ከቀኑ 8 ሰዓት እንግዲህ አባት ቤት ከቤቷ መጥቶ ምሳ አብልቶ ወጥቷል ልጅቷን ብላ እናት ተናግራለች። ማንም የሚጠረጠር ከጎረቤት ማንም ነገር ጥል የለኝም፣ ምንም አይነት ነገር የጎረቤት ሰው መጥቶ ልጄን እንዲያደርጋል ብዬ በፍጹም አላስብም ብላለች። የአበቄለሽ ታሪክ ነው እየተደገመው ማለት ነው። አበቄለሽ ልጇን ጥላ ስራ ሄደች፣ ስትመለስ ሞታ አገኘቻት። በሄደች በ2 ሰዓት ልዩነት ሞታ ተደወለላት። እችም ደግሞ እናት ስራዋን ሰርታ ስትመለስ ልጅቷ ሞታ አገኘቻት ማለት ነው። ይሄንንስ ምን ትሉታላችሁ? ያውም ደግሞ ታንቃ ሞተች በሚል ውሸት እና ይሄስ ማን ገደላት? እችንስ የ10 አመት ህፃን ማን ገደላት? እኔ ያላችሁትን በሉ። ከእናትየው አንደበት እንደሰማሁት አባት ነው። በዛን ሰዓት ቤት ውስጥ መጥቶ የሄደው አባት ነው። እንዲሁም በፍርድ ቤት ተይዘዋል፣ ተጣልተዋል፣ እየተካሰሱ ነው። እኔ አባት ነው የሚል ነው። መረጃውን እንግዲህ ፖሊስ አጣርቶ ያወጣል። እናት እውነቱን መንግስት ይንገረኝ እያለች ነው። ዥዋዥዌ ተጫውታ ሞተች ብንል እንኳን አይኗ ላይ ለምን ደም ይፈሳል? ሲጀመር ለምን ይኸው እናት እየተናገረች ነው እዚህ ጋር እንደምሰሙት እንግዲህ አይኗ እንባ እየፈሰሰ ነው። እችን የመሰለች የምታምር ቆንጆ ልጅ ልክ እንደ ሄቨን ተደግማብናለች። እውነት ያሳዝናል። እች ልጅ የ10 አመት ልጅ ምን ተቸግራ ራሷን ታጠፋለች? ምን ሆና ራሷን ታጠፋለች? የውሸት ትርክት፣ የውሸት ነገር እንግዲህ ህይወቷን አጥፍተው አንበርክከው ቁጭ አድርገው ራሷን አጠፋች ለማለት ሄደዋል። በዛን ሰዓት ቤት ውስጥ መጥቶ የሄደው ሰው አባት ነው። በተቆለፈ ቤት ውስጥ ነው። እንግዲህ እኔ አባቷን ጠርጥሬ ያለው የእናንተን ሀሳብ አላቅም። ያሳዝናል በጣም። እስከ መቼ እንደዚህ እንባችን እየፈሰሰ እስከ መቼ እናቶች ያልቅሱ? እረ በጣም ያሳዝናል። በእናታችሁ እየባሰ መጣ። መንግስት ሀይ ካላለን አሁንም ትውልድን እያጣን ነው። የእናቶችን ባየቆሙ አይደለም። ምን ትላላችሁ? እችስ የ10 አመቷ እናቴው እያነባች ነው። ከሞተች ሳምንቷ ነው። ቦሌ አራብሳ የሞተች ቤት ውስጥ ነው። አንገቷ ላይ ጋውን ማሰሪያ አድርገው ነው ታንቃ ሞተች ያሉት። ከአይኗ እንባ ደም እየፈሰሰ ነው። የውሸት ውሸት።